ተወዳጁና ብዙ ቁም ነገር አዘል ትምህርቶች የያዘው የጽናት ተከታታይ ድራማ ተለቀቀ። ሶሲ የኪራ ጓደኛ፣ አብሮ አደግ ጓደኛው የቃቃ ሚስቱ ከውጭ ሀገር መጥታለች። ቤቲም እንግዲህ ያላሰበችው ያልጠበቀችው ዱብዳ ወርዶባታል። መሩም እንግዲህ ናሆምን ያፈቀረችው ይመስለኛል። አዎ አፍቅረዋለች። ግን ደግሞ እሷ ባለባት የልብ case ምክንያት እኔ እኮ ለማፍቀር ያልታደልኩ ይህንኑ ሽሽት ነው ከሀገሬ ድረስ እዚህ የመጣሁት፣ ሀውሰን ትቼ የመጣሁት፣ ምክንያቱም ማንንም ሰው እኔም በትውስታ እንዲጎዳ አልፈልግም። እኔ ለማፍቀር የታደልኩኝ አይደለሁም እያለች እንግዲህ ራሷን በጸጸት ሚስኪን እና እንዲሁም ደግሞ ጽናት ማናት ይቺ ሴት የሚለው ነገር ጥያቄ ፈጥሮባታል። እንግዲህ እሷና ቤቲ ነበሩ የሚያያዙት። አሁን ደግሞ ሶስተኛ ወገን መጥቶ በጥብጡ ትርምሳቸው ወጥቷል። ግን ኪራ የማን ይሆን ይሆን ማንን ይሆን የሚያገባው? ሰላም ሰላም፣ ውድና የተወደዳችሁ ሹካዬ ማንኪያ ቤተሰቦች እንደምን አላችሁ? እኛ አለን አልሐምዱሊላህ። እናንተስ እንደምናችሁልን? ለከ አልሐምዱ ለከ ሽኩር። በያላችሁበት የዓለም ዳርቻ አላህ ሱብሃነሁ ወተዓላ እዝነቱ ረህመቱ ጥበቃው አይለያችሁ እያልን ሀገራችን ኢትዮን አላህ ሰላሙን፣ አንድነቱን፣ ፍቅሩን ይጠብቅልን። በመላው ዓለም ያለ የሰው ልጅ በሙሉ ክፉ አይንካው እያልን እንግዲህ እናንተም ቪዲዮውን ሙሉውን ትከታተሉን ዘንድ ከወዲሁ በትህትና እንጠይቃለን። እንዲሁም like፣ share፣ subscribe፣ comment እያስቀመጣችሁ አበረታቱን። አሁን እኛ ወደ ሙሉ ትንታኔው ወይም ዝርዝሩ የምንሄድ ይሆናል። እናንተም ሳትርቁ እዚሁ ሆናችሁ ተከታትላችሁ ሀሳብ አስተያየታችሁን አስቀምጡልን፣ እንዲሁም አበረታቱን እያልን በትህትና በድጋሚ እንጠይቃለን። እንግዲህ ምንድን ነው ጽናት ባልጠበቀችው፣ ጽናትም ቤቲም ማናቸውም ባልጠበቁበት ኪራም ቢሆን ማናቸውም አያውቁም። በመጣች በ3 ቀኗ እንግዲህ ደውላለታለች ለኪራ። አሎ ባለ ጊዜ ማን የሆነው? ሶሲ የቃቃ አብሮ አደግህ ስትለው የቃቃ ሚስቴ እንዲ ሶሲ መጣሽ እንዴ ብሎ ተፈንጥሮ ካልጋው ላይ እንዴት እንደወረደ አትጠይቁኝ አልኳችሁ። ስብርብሩን አቶ ነፍሱን አቶ እንግዲህ ተሯሩጦ ሄዶ ቆንጆ ምግብ ስሪ፣ የማየን ክፍል ደግሞ አጽጁ፣ እንግዲያ ሊመጣ ነው ሲላት፣ አይ ጽናትዬ፣ እውነትም ጽናት እና በጣም ቢከፋትም እንግዲህ ምንም ማድረግ አችልም እና ያው ምን አረጋለሁ ብላ አጸዳርታ ጠብቃለች። ብቻዋን እያጉረመረመች እስከ መቼ ነው? ስንቱ ነው የሚመጣው? ስንቱ ነው የሚሄደው? ያለ ቦታዬ እኔ ነኝ ጥፋት ያጠፋሁት እያለች ራሷንም በጸጸት እየወቀሰች እንግዲህ ትዕዛዟን ተቀብላ ሰርታ ጠብቃለች። እና እንዲሁም ኪራም ሄዶ ሶሲን ይዞ መጣ። ሶሲ ደግሞ ቅብጥ እብድ ያለች ከእሷ ውጭ ሌላ በእሷ ልክ የሚሆን ሰው ያለ ፍጹም የማይመስላት አይነት እና እንግዲህ ለእሷ ጉንዳን ነበር ይሁን ትንኝ ትንኝ ነው ያለቻት። ዝንብ ትንኝ በቃ እንደዚህ እንጂ ሴቶቹ ምንም ሴት መስለው ለእሷ በእሷ ልክ በእሷ እይታ አይታዩትም ነበርና እጅግ በጣም ቅብጥ ብልጥጥ ያለች እና ቤቲም እንግዲህ ሀገር አማን ብላ ከፍቅረኛዋ ጎን ልትቀመጥ ስትል አስነስታታለች ማለት ነው። አጃኢብ አይገርምም? ልቀመጣለሁ ሀገር አማን ብላ ሄዳ አረፍ ልትል ስትል እንዴ ድፍረትሽ አንቺ ታቆሽዋለሽ አይነት ነገር ይመስላል። ከዛ ቤቲም ተደናግጣ ትነሳና ማናት ይቺ ሴት ማናት? ስለዚህ ሴት አሳውቀኝ ብላ ኪራን በያዘች ጊዜ ከዛ እኔ አብሮ አደግ አብሮ አደጉ አብሮ አደጌ አብሮ አደጉ ነው እና ጥሪያቸው አብሮ አደጉ ስትል አብሮ አደግ የቃቃ ሚስቴ ሲል አንቺስ ማነሽ ለመሆኑ ስትላት አንቺ የቃቃ ነሽ እኔ ደግሞ ትክክለኛዋ ሚስቱ ስትላት ኧረ እባክሽ በፍጹም የዛም አይሆንም ከየትሳ ጌቶች በሚል ከፍ ዝቅ ምንጭቅጭቅ ምናምን አድርጋታለች ማለት ነው። እና እንዲሁም እንግዲህ ጽናትንም እንደዚሁ ከዛ በኋላ አይ በምን ተጣሉ? አይ እኔ እማዬ ክፍል አልተኛም፣ መተኛት የምፈልገው አንተ ክፍል ነው፣ ከአንተ ጋር ነው መተኛት የምፈልገው ብላለች። እናም እንግዲህ ያው በጉልበት አሸንፋ ሶሲ አሸንፋ ከኪራ ክፍል ኪራ ጋር አድራለች ማለት ነው። እንደውም ቤቲ ቀደም ብላ ሄደች እና ምን አደረገች? በቃ እኔ ቀድሜ እተኛለሁ ብላ በተኛ ልታሳልታልፍ መስላ ሄደች ማለት ነው። እና ከዛ በኋላ ሄዳ ጥንብርኩሷን አውጥታ ስትሰድባት የስድብ አይነቶች የስድብ አይነት ጠላላችሁ አልኳቸው። ስትሰድባት ጊዜ እንግዲህ ቤቲም አልቻለችም እና ያው ተገለማምጠም ተሰዳድበም ለዛሬ ብላ ጥላላት ወጥታለች። እሷም ደግሞ እንደፎከረችው እንግዲህ ከኪራ ጋር አድራለች ማለት ነው። ከዛም በኋላ ቤቲ አይ በዚህ ሁኔታማ እዚህ ማደር አልችልም ብላ ተነስታ እሷም ወደ ቤቷ ሄዳለች እና ደግሞ አብረው እንዲስማሙ እንዲታግዛት ጽናትን ጠይቃታለች ማለት ነው። ጽናትም እንግዲህ አይ እኔ አንቺ ምን አይነት እርኩስ ሴት እንደሆንሽ እያወቅኩ፣ ምን አይነት መጥፎ ስራዎች እንደምትሰሪ እያወቅኩ ያንቺ ተባባሪ በፍጹም አልሆንም ብላት እንግዲህ በዚህ አይ እንግዲህ እናያለን እናያለን ወዲህ ሳይሆን በግድሽ ትሆኛለሽ እያለች ያው መቼም ለጽናት ጊዜ ጉልበት ታወጣለች እየፎከረች ተነስታ ቤቷ ሄደ አደረች። እንግዲህ ጧት ነጋ አልነጋ ብላ ስትመጣ ደግሞ ምንድን ነው የሆነው? ተሸክሞ እሷኑ ከቻለላት። ስለዚህ ይህንን እያዩ መቀመጥ ይከብዳልና ምንድን ነው ያደረገችው? ጽናትን ሄዳ እባክሽ ተይልኝ ተይልኝ ጽናት ተይልኝ፣ አንቺ አታውቂም፣ በጣም ብዙ ዋጋ ከፍዬበታለሁ። እኔ ሱሰኛ የሆንኩት እሱን ከሱስ አስወጣለሁ ብዬ ነው። ሱሰኛ በነበረበት ጊዜ ነው እና በጣም ብዙ ዋጋ ከፍዬበታለሁ። ኪራ ማለት እንዲሁ ዝም ብሎ ኪራ አይደለም። ይሄን ኪራ ለመስራት እኔ በጣም ብዙ ደክሜ፣ ብዙ ወጥቼ፣ ብዙ ወርጄ እንድኩኝ የሰራሁትን ኪራ ነው እናንተ አሁን ሁላችሁም ሊያምለን ያምለን የምትሉት፣ እባክሽ ተይልኝ ስትላት የፈረሰ ፍቅርሽን መገንባት ሲያቅትሽ ወደ እኔ አታመሃኝ፣ በሰዎች ምክንያት አታድርጊ። ሲጀመር መጀመሪያውንስ መቼ ራሱን ችሎ የቆመ የፍቅር ታሪክ አለሽ በሚል እንግዲህ አሸማቃታለች። የበለጠ በቀረብኝ አይነት እስከምትል በዛም የተነሳ እንግዲህ አንድ ሁለት ሲባባሉ ስታለቅስ ከዛ ለምንድን ነው የምታለቅሽው ብላ ልተባብል ልትመክር ባለች በጥፊ ቀምሳለች ጽናት። በጥፊ ስትመታት እንግዲህ ያው ከትዕግስቱ በላይ ሆኖ ኪራም እንዲህ ሁለተኛ ለጽናት እጅሽን ብታነሺ ብሎ ተናግሯል። ደግሞ ከዛም በኋላ እየሮጠች ደግሞ ያችኛይቱም ሳትደግመኝ ብላ እየሮጠች ሄዳለች ማለት ነው ጽናት። እና እንግዲህ ጽናት ሁሌም ጥያቄዋ ኪራን ለእኔ ምን ያለ ቦታ ምንድን ነው? ለምን የኔን ስሜት አትረዳኝም? የኔ ስሜት ለምን አይገባህም? በፍጹም አንተ አይገባህም። አንዴ ልታፈርሰው ትላለች፣ አንዴ ልትሰራው እና እንግዲህ እዚህ ብርቅርቅ ባለ ስሜት ውስጥ ጽናትም አለች። እንዲሁም ሶሲ፣ አሁን ሶሲ ተጨምራበት አምሮበታል ፍቅራቸው ማለት ነው። እና እውነት ኪራ የማን ይሆን ይሆን? የሶሲ የቤቲ ወይስ የጽናት? የሚመስለኝ እኔ ሶሲና ጽናት ማነው ጽናትና ኪራ አንድ ላይ የሚሆኑ ይመስለኛል። እንግዲህ ምህረትም ምንድን ነው የሆነው? እሷ ደግሞ ናሆምን አፍቅረዋለች እና እኔ ባለብኝ ችግር ባለብኝ የልብ case እንግዲህ ለራስ የማይበቃ ልብ ይዤ እንዴት ነው ለሰው የማካፍለው? ስለዚህ እኔ ፍቅረኛሞች ወይም ጥንዶች መሆን የሚችል ነው ማንም ነገር ማድረግ ስለማልችል በእኔ ምክንያት ማንም ሰው እንዲጎዳ አልፈልግም እያለች እንግዲህ ትልቅ ነበረ። ግን በነገራችን ላይ ናሆም ያው ካለው ጨዋታ ፈታ ምናምን ከማለቱ የተነሳ ባሉት ነገሮች እንድትወደው ሆኗል ማለት ነው። እሱም የሚወዳት ይመስለኛል። ግን ምንድን ነው እሷ አሁን እኔ እንደዚህ ሁኜ ለምንድን ነው ሰዎችን ደግሞ ወደ እኔ የማመጣው? በእኔ ትዝታ እኔ ስሞት ሌሎች ሰዎች ይጎዳሉ ብሎ አይገርምም? እኔ ስሞት ሌላ ሰው ይጎዳል፣ እኔ ተሞኩ ሰርዶ አይብቀል ያለችው እንዳለች ሁሉ እሷ ደግሞ እኔ ከሞትኩኝ ለምን ሌላ ሰው ይጎዳል? እኔ ለማልኖር ነገር እኔ ላልኖር ለምን ሌላ ህይወትን ጀምሬ ሰዎችን እጎዳለሁ የሚለው ነገር እጅግ በጣም እያሳሰባት ይገኛል ማለት ነው። በጣም ነው የምታሳዝነው ምህሩ። በዛ ላይ ደግሞ ያው ለጽናትም ብርታቷ ናት፣ ታበረታታለች፣ ጉልበቷ ናት። አይዞሽ አንቺ እኮ ልዩ ነሽ፣ አንቺ እኮ ጋር ማንም ሰው እኩል ሊሆን አይችልም፣ ከአንቺ ጋር ማንም ሊወዳደር አይችልም። አንቺ እኮ በጣም ብዙ ነገሮች የሚወደዱ ነሽ፣ ስነ ምግባርሽ፣ ሙያሽ፣ ቁንጅናሽ፣ ሁሉ ነገርሽ እያለች ታበረታታለች። እንግዲህ እሷም ደግሞ ያው ያላቸው ነገር ኪራና ጽናት በጣም የሚገርም ነው ማለት እሷ ስታስብ ስትጨነቅ እሱ ደስ ይለዋል። በቃ ታስብልኛለች ማለት ነው yes ይላል። እሷ ደግሞ ያው አሁን እንዲህ ብለው ቢቆጣኝስ እንዲህ ቢለኝስ ብቻ የሆነ ደስ የሚል ጭውውታቸው ደስ ይላል። ዞሮ ዞሮ ግን የማን ነው የሚሆነው? የጽናት የሶሲ ወይስ የቤቲ አላቅም። እና ዞሮ ዞሮ ይሄን ደግሞ በቀጣዩ የምንመለከተው ይሆናል። ግን ጽናት አሁን ላይ እያቃታት ጽናቷን እየተፈታተነው ያለ ነገር ይመስለኛል። እና እንግዲህ ምንድን ነው ያው ብሶቷን በስለባሳት ነው እሷ ናፍቆታት መሰል አባቷ ጋር ደውላ ትንሽ ለመተንፈስ ሞካክራለች። አባቷም ደግሞ መጣለው ሲሏት አይ አንተ አትመጣም፣ መምጣት ካለብኝ እኔ ነኝ እምመጣው ስትል እንግዲህ በቀዳዳ ሰምቶ ኪራም እንዴ የት ነው ደግሞ የምትሄጂው ብሎ አፋጦ ይዟታል። እንግዲህ እንዲህ እንዲህ እያለ እዚህ ደርሷል። የጽናት ተከታታይ ድራማ ቀጣዩን አብረን የምንከታተል ይሆናል። ቸር ሰንብቱ።